ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ብሩክታዊት አረብ ሀገር ያሉትን እህቶቿን አድራሻ ከደላላው ከዶዮ ወስዳ ስልክ ደውላላቸው እስካሁን የላኩት ገንዘብ እናታቸው ጋር እንዳልደረሰና ወንድማቸውም ለትምህርት እያለ የሚወስደውን ገንዘብ እንደሚያባክን ያወራቻቸውን ለእናቷ እየነገረቻቸው እንዳለ አቶ አስመላሽ በመምጣታቸው ለሳቸውም ሙሉ አርግዛ ስለመመለሷና ፍርኩታ ሰው ጋር ተጠግታ እንዳለች ስትነግራቸው ራሴም መጠጊያዬን አላወቅኩትም ብለው ጥለዋት ሄደዋል። መምህር ነጋሽና ወርቅ ውሃ በጣም የሚዋደዱና የሚተሳሰቡ ባልና ሚስት ቢሆኑም ልጅ ስላልወለዱ ወርቅ ውሃን ሁልጊዜ ውስጥ ውስጡን ቅር ይላታል። የእሱም ቤተሰቦች ባለመውለዷ ሊያዋዩት የተለያዩ ተንኮሎችን ወጥነው ሳይሳካላቸው ቀርቷል። በሐኪም ሲመረመሩ ግን መሃኑ መምህር ነጋሽ በመሆኑ መለያየት አለብን ቢላትም አሻፈረኝ ብላው ዋሲሁን ባለበት ታርቀዋል። ከአረብ ሀገር አርግዛ የመጣችው ሙሉ ዶዮን ከሳው የምትኖረው ከታቦር ጋር ነው። ታቦርም ዳቦ መሸጫ ቤት ስራ አግኝቶላታል። ወይኒት ምጥ ይዟት እንዳለ ምጥንና ወይዘሮ በላይነሽ ሊያዋልዷት ቢሞክሩም ምጡ ስለጠናባት ሰውነቷ እየዛለና እየደከመች ሄዳ በሞት እጅ ስትያዝ እንደምንም ብሩክታዊትን ጥሩልኝ ብትልም ምጥን አሻፈረኝ ስትል ወይዘሮ በላይነሽ ስትሞት ቆሚያ ላይም ብለው ብሩክታዊትን ይዘዋት ሊመጡ ወደ ጤና ጣቢያ መሄዳቸውን ገልጸን ነበር። ክፍል 139 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 140 አሁን ይቀጥላል።
ዶዮ፣ ሙሉ መምጣቷን ለምን አልነገራችሁኝም? እሱ ባለው ጥያቄው አንተንም ይመለከታል።
ዶዮ የነገረ መስሎኝ እኮ ነው አክሊሉ።
ዛሬ ደውዬ ልነግርህ ነበረ።
ልነግረኝ ነበር። ሙሉ ለምንድን ነው የከሰሰች? ዶዮ መልስ የለውም። እሱ ባለውስ አንተም መልስ የለህም? ምስክሩ ነበርክ አይደለም?
እኔ እኮ መስክርልኝ ያለኝን ነው የተናገርኩት። ነገሩን ከመጀመሪያው ጀምሮ የሚያውቀው ዶዮ ነው። ሙሉን ቤቱ አስገብቶ ሲያኖራት የነበረው ራሱ ነው።
እሱን አውቃለሁ።
አክሊሉ፣ ዝም ብላ እኮ ነው የለጠፈችብኝ። ከዚያው ከሄደችበት ሀገር አንዱ አስረግዟት
ይሄ ውሸት ያዋጣሃል?
ውሸት አይደለም አክሊሉ፣ ውሸት አይደለም።
እንደ ውሸት አይደለም ይለኛል። ደግመህ ልትዋሸኝ እንዳትሞክር አንተ። ቤቴ አስገባት ጊዜ ነግሬሃለሁ። ፍቅር ይዟት እንዳትመለስብህ አላልኩም ነበረ?
ብለኸኛል።
ከፍቅሩ የባሰ አርግዛ ተመለሰች።
እሷ እኮ ለመክሰስ አልፈለገችም ነበር። ታቦር ነው የገፋፋት።
አትበል እባክህ ማትረቡ። ታቦር የሚባል እብድ በራሳችሁ ላይ አንግሳችሁ ስታበቁ ታቦር ይሄንን አለ አደረገ ትላላችሁ። ምኗ ነው ታቦር ንገረኝ። ሙሉ ተምትሜ ሰፈርን ስትረግጥ የምታውቀው ዶዮን እንጂ ታቦርን ነው?
ኧረ እሱ አደገኛ ሰው ነው። ምን ብሎ እንደ ጠመጠማት እንጃ። ገንዘብ እንኳን ወደ እሱ ነበር የምትልከው።
ዶዮ እንዲያውም ተጣልቶታል።
እሱ ባለው ተምትሜ ሰፈር የተወራውን ሁሉ ለቃቅመህ አትለፍልፍ። እሺ
ዶዮ ቶ ይለፍልፍ።
ስልክ ደውላ ገንዘብ ላከችለት ተብሎ ሲወራ ነበር። ጫት ቤቱ አካባቢ ሄደህ ብትጠይቅ ሁሉም ሰው የሰማውን ጉዳይ ስለሆነ ይነግርሃል። እንዴ
ስማ ዶዮ፣ ይኸው ከአሁን በኋላ ሳልጠየቅ እንዳትናገር ጸጥ በል። እሱ ባለው ቀጥል ወሬን።
የቱን? የተወራውን?
ዶዮና ታቦር የተጣሉበትን ጉዳይ ታቦር ምን አለ?
እውነቱን ይሁን ውሸቱን ልካልኛለች፣ ለአባቷ እሰጣለሁ ብሏል።
አቶ አስመላሽ ከኔ ጀርባ ገንዘብ እየተቀበሉ ነው ማለት ነው?
እኔ ግን እጠራጠረዋለሁ። ለአባቷ አይሰጣቸውም።
ለምን ጠረጠርከው?
ሙሉ ከዚህ ከመሄዷ በፊት የባንክ ሂሳብ ከፍታ ነበር። ደብተሩንም ለዶዮ ሰጥተዋለች።
የት ነው ሰጠኝ ያየኸው? እንዴ አፍህ እንዳመጣልህ አዘባርቅ አንተ። እንዴ ምን ሆኗል?
ምን ትጮህብኛለህ እንዴ? ከታቦር ጋር የተጣላው ታዲያ ለምን ነበር? ደብተሯ እኔ ጋ ነው፣ ብሩን አምጣ ብለህ አይደል እንዴ? እሱም ሌላ ደብተር አለው።
ዶዮ ለዚህ ነበር እንዳይናገር አፋፉን ትለው የነበረው። ወይኔ
እኔ እኮ አውጪና ስጭኝ አላልኳትም። ራሷ ናት ደብተሩን አውጥታ የሰጠችኝ። እንዴ
አላሳፍራትም ብለህ ነዋ። ከእኔ ጀርባ ብዙ የተሸከምካቸው ኃላፊነቶች እንዳሉብህ ያወቅኩት ገና ዛሬ ነው። ገና ዛሬ።
አክሊሉ ይቅርታ፣ እኔ ከአንተ ጀርባ ለመጠቀም አስቤ አልነበረም ደብተሩን የተቀበልኳት። ገንዘቧን ለአባቷ የመላክ ሀሳብ ስለነበር።
ተነስ፣ ከእግሬ ላይ ተነስ፣ ተነስ፣ ከእግሬ ላይ ተነስ።
ይቅርታ አድርግልኝ አክሊሉ፣ ይቅርታ አድርግልኝ።
ተነስ። ከሙሉ ሌላ ስንት ሴቶች የባንክ ደብተር አውጥተው ሰጥተዋል? እባክህ።
ኧረ ማንም አልሰጠኝም አክሊሉ፣ እመነኝ።
አይዞ አይዞ፣ ዛሬ ባትናዘዝ ነገ ስደርስበት
በፈለግከው ነገር እምልልሃለሁ። ሌላ የማንም ሴት ደብተር እኔ ጋ የለም።
በጣም ጥሩ። ከሰሞኑ ድንበር አቋርጠው የሚሄዱ ሴቶችን እንሸኛለን። ሴቶቹ ተሟልተዋል?
አልተሟሉም። 10 ብቻ ናቸው።
ሁለት ሴቶች ነገ ፉርኩታ ይገባሉ። ተቀበላቸውና ከሚጓዙ ሴቶች ጋር እንዲሄዱ አድርግ።
እሺ።
እሱ ባለው።
አቤት።
ሴቶቹን ከፉርኩታ ይዘህ የምትወጣው አንተ ነህ።
እኔ ምኑን አውቄው?
ዶዮ እኮ ሴቶችን ማጓጓዙንም የባንክ ሂሳብ አስከፍቶ ደብተር መቀበሉንም በድንገት ነው የለመደው። አይዞህ አንተም ትለምደዋለህ።
እሺ።
ከፉርኩታ ይዛቸው ከወጣ በኋላ 350 ኪሎ ሜትር ትጓዝና ጠረፍ ለሚያሻግራቸው ሰው ታስረክባቸዋለህ።
ይሄ ስራ ግን ለሱ ባለው እኮ ከባድ ነው።
ዶዮ ስራው በጥንቃቄ የሚሰራ ስራ ነው። እሺ። እሱ ባለው በምንም አይነት ሁኔታ ስህተት እንዳይሰራ ማድረግ ያለበትን ነገር በዝርዝር አስጠናው። የጉዞ ቀን መች እንደሚሆን ደውዬ እነግራችኋለሁ።
አይ ምን አይነት ፍርጃ ገጠማት ልጄ።
የአክሊሉ እናት ወይኒት እኮ ምጡ ብዙ ሰዓት ነው የቆየባት። ልጁ ታፍኖ ስለነበር ነው እንደተወለደ የሞተው። ለምን ቤት ውስጥ ብዙ አቆያችኋት?
ይወብዳር እኔማ እነ ብሩክታዊት ይጠሩ ብዬ ነበረ። ምጥናት በሙግቷ ጊዜ የገዛችው። በመጨረሻ ራሷ ወይኒት ብሩክታዊትን ጥሩ ስትል ምጥን ጥላ ልትሄድ ተነሳች። ይሄኔ ነው ምጥን ያሻትን ትበል ብዬ የጠራኋችሁ።
እንዴ ነገር ካበቃ በኋላ ምን ዋጋ አለው? ይኸው ጤና ጣቢያ ይዘናት መተንም ልጁ አልተረፈላትም።
እንዴት ሆና ይሆን? እንደው ገብተሽ አየሻት?
አይ ብሩክታዊት አብራት ስላለች ሰው እንዳይበዛ አልገባሁም።
አይ አውላቸው ደግሞ መጡ። አሁን ምን ብለን ልንነግራቸው ነው?
እውነቱን መንገር ነው እንጂ።
በላይነሽ ወይኒት የታለች? ጤና ጣቢያ ሲያመጧት ለምን ዝም አሏቸው?
አውላቸው እስኪ ረጋ ይበሉ። ወይኒት ምጡ ጠንቶባት ስለነበረ።
እኔ በእርሶ አልፈርድም። ብሩክታዊት እንኳን ለእርሶ ለእኔ ለአባቷም የምትታዘዝ አይደለችም። አጀሪት፣ በሌለሁበት ቤቴ ገብተሽ የልብሽን አደረግሽ አይደለም?
አባዬ።
አባት ይንሳሽ። ወይኒት፣ እንደ ሕፃን ተጎትተሽላት መምጣትሽ ምን ይባላል? እስኪ
አውላቸው ዶሷ ባትደርስ ኖሮ እኔም አልተርፍም ነበር።
እንዴት? ያልተረፈው ማን ነው?
ልጅ።
ልጄ ሞተ? ለዚህ ያልነበረ ጤና ጣቢያ የመጣሻት? ብሩክታዊት፣ አንቺ ነሽ ልጄን ለሞት ያበቃሽው።
አውላቸው እስኪ ተዉ። ነገሩ መች ገባሁትና እኔ በቦታው ላይ ነበርኩ እኮ። ምጡ በርትቶባት ስለነበረ ነው ወዲህ ያመጣናት።
በላይነሽ፣ እርሶ ባሉበት ይሄ ጉድ ሲፈጸም ዝም አሉ? ይቺ እርኩስ ልጄ አይኑን ሳይገልጽ በዚያው እንዲቀር ስታደርግ እርሶ ቆመው አዩት?
ልጁ እኮ ታፍኖ ነው የብሩክታዊት አባት።
አንቺስ የእሷ ቢጤ አይደለሽ፣ ተባባሪዋ ነሽ። እሷ ከወይኒት ልጅ በመውለዴ ምቀኝነት አንገብግቧት አደረገችው። አንቺ ደግሞ ለእሷ ተደርበሽ።
ለሕፃኑ ሞት ተጠያቂዋ ምጥን እንጂ እኔና የውብዳር አይደለንም።
ምጥንማ እንዳታዋልዳት አድርጋችሁ እኮ ነው ወደዚህ ያመጣችኋት። እናንተ ናችሁ ልጄን የገደላችሁ።
አባዬ አመንክም አላመንክ ስተቱ የኔ አይደለም።
አሁን በዚህ ዱላ ላገላብጥሽ አናትሽን ብዬ ልጄን እንደገደልሽው ልድፋሽ።
ኧረ በስመ አብ ይበሉ አውላቸው።
አቃጠለችኝ ቺ ክፉ መናጢ።
ልጅህን እኔ እንደገደልኩት ካመንክ ለምን ትተውኛለህ? ዱላው እጅህ ላይ አይደለም አናቴ ላይ አሳርፈው። አልሸሽም፣ አልከላከልም።
ብሩክታዊት አንቺ ደግሞ ምን መሆንሽ ነው?
ብሩክታዊት፣ ወይኒትን እኔ እደግፋታለሁ። አንቺ ሂጂ ልጄ።
አልሄድም። ምጥንን ነጻ አውጥቶ እኔን ስለወነጀለኝ እሸሻለሁ? አልሸሽም።
በቃሽ ዝም በይ ብሩክታዊት። እንዴ
እንዴት ያለ ነገር ነው እንዴ! ልጄን የገደለች ምጥን ናት። ምጠንቶብኝ ግማሽ ቀን ሙሉ ሌላ አዋላጅ አይጠራም ብላ እነ ብሩክታዊት እንዳይደርሱ ብላ እየተጫወተችብኝ እሷ ናት።
ወይኔት
የምለቃት እንዳይመስል እከሳታለሁ።
አቶ ሰብስቤ ግባ እንጂ።
ጊዜያዊ ስራ አስኪያጅ ስለሆንሽ ፈቃድሽ ይቅደም ብዬ ነው።
ስላከበርከኝ በጣም አመሰግናለሁ።
በነገራችን ላይ እንኳን ደስ ያለሽ። አቶ አድማሱ ከፍርኩታ መጥቶ ገበሬዎቹ እንዳናገራቸው ሰማሁ።
አዎ፣ ገበሬዎቹ ከአክሊሉ በቀር ፈቸል ወንዝን ጠልፎ መጠቀም በሚለው ሀሳብ ተስማምተዋል።
በእውነቱ እድለኛ ነሽ። አለቃውም አካባቢውም የሀሳብሽ ተሸካሚ ሆነዋል።
አመሰግናለሁ። አሁን ምን ልታዘዝ?
ምን ልርዳ ነው የሚባለው? የምስራች። አንቺ እኮ አሁን አለቃዬ ነሽ።
ይህንን እንኳን እርሳው። አለቅነት አብረው የሚሰሩ ሰዎችን አስተባብሮ ከመስራት ያለፈ ምንም ድርሻ የለውም።
ማን አለና?
እኔ እንግዲህ እንደዚህ ነው ማምነው።
ለምን ታስመስያለሽ? እውነት እንነጋገርና አለቃሽ የነበርኩት ሰውዬ ቢሮ ገብተሽ የእኔ ከነበረው ወንበር ላይ መቀመጥሽ ምንም አልጨመረልሽም?
ይቅርታ አድርግልኝ አቶ ሰብስቤ፣ ይሄ ቢሮና ወንበር የከባድ ኃላፊነት መገለጫ እንጂ የታላቅነት ማሳያ አይደለም። ምናልባት አንተ እዚህ ቦታ እያለህ አላስተዋልከውም ይሆናል።
ከእኔ ራስ ወረድ በይና ስለ ራስሽ ተናገሪ።
እሱንማ ተናገርኩ እኮ።
ለእኔ አልተዋጠልኝም እንጂ ተናግረሻል። ይልቅ ይህን ፋይል ተቀበይኝ።
ከመቼው ሰርተህ ጨረስከው?
አልሰራሁትም።
ለምን?
ህሊና ያልፈቀደልኝማ።
ምኑን?
አልገባሽም? አጠር አድርጌ ላስረዳሽ።
እሺ።
አንቺ የእኔ የበታች ሰራተኛ ነበርሽ። አሁን ቦታ ተቀያይረናልና እንደነገርኩሽ ያንቺን ትዕዛዝ መፈጸም ተሳነኝ።
አቶ ሰብስቤ፣ ስራውን የምትሰራው እኮ ለእኔ አይደለም፣ ለምታገለግለው ህዝብ።
ኧረ በፈጠረሽ፣ ለምታገለግለው ህዝብ በህይወትህ ማበርከት ያለብህ አስተዋጽኦ እውቀትህ እንዳይባክን እንጨት እንጨት የሚል ዲስኩር ነው። ለመሆኑ ከደረጃዬ ዝቅ ስደረግ ያገለገልኩት ህዝብ የት ነበር?
ያለ አግባብ አልነበረም ዝቅ የተደረግከው። ኃላፊነትህን መወጣት ስላቃተ።
አቅቶኝ አይደለም፣ ስላልፈለግኩ ነው።
ስላልፈለግኩ? ለምን?
ምክንያቱም መኖር የምፈልገውን አይደለም የምኖረው። ያለሁት ከምፈልገው ቦታ ላይ አይደለም። ሰንቀሮ ቁጭ ብዬ ልቤ እስኪጠፋ መስራት አልፈልግም።
አሁንም ፍላጎት የለህም?
ቅንጣት ታህል። ስለዚህ ይህን ስራ ለሌላ ሰው ስጭውና ይስራው።
አንተስ?
እኔ ያው ደብዳቤ።
ምንድን ነው?
ስራዬን በፍቃድ ለቅቄያለሁ።
አስመላሽ፣ ይህን እህል ይጠብቁልኝ እስቲ፣ ከብት ነጋዴዎች ዘንድ ደርሼ እመለሳለሁ።
አቶ ቢራራ ቶሎ መለስ ካሉ ነው እንጂ እኔ ዘንጋዳያን ሽጬ ጨርሻለሁ። ገበያ ውስጥ አልቆይም።
አረግ አልቆይም።
አስመላሽ እንዴት አረፈዱ?
ደህና ረፈድክ አክሊሉ።
ምነው ጠዋት ወደ ገበያ ሲገቡ የእግዜር ሰላምታን ናፍገውኝ አለፉ። ሰላም አይደለም እንዴ?
አይ እኔስ እንዴት አደራችሁ ብዬ ነው ያለፍኩ።
እኔ በበኩሌ አልሰማሁም።
እንደኔ ያለ እግዜር የረሳው ድሃ እንኳን ሰላምታው ኦታውም አይሰማ።
አይ እግዜር ማማረር ደግ አይደለም እንዴ? በእርግጥ የደረሰቦት ነገር ፉርኩታ ሄጄ ሰምቼዋለሁ።
ምኑን ነው የሰማህ?
ሙሉ ጸንሳ መምጣቷን ነዋ። እኔ ጥሩ አሰሪ አማርጬ ነበር የላኳት። እሷ ግን የሄደችበትን ረስታው ከአንዱ ጋር ስትዘል አረገዘችና ለመባረር በቃች።
አንተን አምኜ ልጄን አደራ የሰጠው ዕለት ነው ራሴን በቁም የቀበርኩት።
እንዴ እኔን እየወቀሱ ነው እንዴ? የሄደችበት ሀገር ድረስ ተከትዬ ሞግዚት እንደሆነ አልነበር እንዴ ፍላጎቱ?
በሀገር ሳለ ለጅብ አሳልፈህ የሰጠሃት ሰው ሀገር ሄደህ ትጠብቃታለህ?
ምንድን ነው የሚያወሩት? ለማን ነው አሳልፌ የሰጠኋት?
ያኔ ሙሉ ልልካት ስል ብሩክታዊት ያለችኝን ሰምቼ በሆነ።
እንደው አሁን ሰው ጥራ ቢሉት ራሱ መጣ ነው የሚባለው። ብሩክታዊት
ልጄ አረብ ሀገር ከመሄዷ በፊት ሰው ቤት እንዳስቀጠርካት ነበር የነገርከኝ። ውሸት ነበር። ምናም ካልሆነ ወንድ ላጤ ቤት ወረወርካት።
ብሩክታዊት ናት ይህንን ያለችዎት?
አሁንም ብሩክታዊት ላይ ነህ። እኔ እኮ ልጄን ለአውሬ አሳልፌ ሰጥተህብኝ እንደነበር ነው የምነግርህ። ትንሽ ሳይቆጭ ደግሞ አርግዛ መጣች ትለኛለህ።
እንደ አልዋሸውም እኮ።
ሂድልኝ ከዚህ።
ምን ሆናችኋል አክሊሉ? አስመላሽ
አስመላሽ፣ ይሄን ድፍረት እንዳይረሷት።
ያሻህን አድርግ። አሁን ካደረግከው የሚብስ አይመጣም። ዙሪያ ተመልከት። ገበያተኛው የጎሪጥ እያየን ሲያጉተመትም ያውልህ ተመልከት ሴቶቹን። የሰው መጠቋቆም ያደረግከኝ አንተው ነህ።
ኧረ ተው አስመላሽ፣ ምን ሆነዋል?
ከዚህ በላይ ምን ልሁን ቢራራ?
በገዛ ጮቶ ራስዎን አያዋርዱ፣ ዝም ይበሉ ይልቅ።
ዝም ልበልልህ? ለማን ክብር ብዬ? ለአንተ ለእኔ?
እኔ አርግዛ ከተሰደደችበት የተባረረች ልጅ የለችኝም።
ታዲያ ለየትኛው ክብሬ ብዬ ዝም ልበል? የተዋረድኩም ብሆን እንዳንተ ላሉ በሰው ውርደት ስለሚከብሩ ሰዎች የማውቀውን እለፈልፋለሁ።
እንዴ ምን ነው አስመላሽ፣ ንክ ይመስል።
ንክ ነበርኩ። አሁን ግን ልብ ገዝቻለሁ። ተመልከት እነዚህን እኔን ከሚያዩ ገበያተኞች መሃል ልጆቻቸው ለአንተ አሳልፈው የሰጡ ሞልተዋል። እነሱም አንድ ቀን ልጆቻቸው እንደኔ ልጅ ለመከራ አሳልፈው መስጠትህን ያውቃሉ። ያኔ ምን ልትሆን ነው? ሰዎች ልጆቻችሁን በአክሊሉ በኩል የላካችሁ ሰዎች እስኪ ጠይቁት።
አስመላሽ
ልጆቻችንስ ብላችሁ ጠይቁት። እኔ ላይ መጠቋቆሙን ተውት፣ አይረባችሁም።
አክሊሉ አንተ ብትሄድ ይሻላል።
እንዴ ስራ ፈታችሁ ቆማችሁ ታዳምጣላችሁ እንዴ? በልጃቸው ላይ የደረሰባቸው ነገር ነው የሚያስለፈልፋቸው።
አክሊሉ አንተ ደግሞ ልትብስ ነው። ሂድ እንጂ ሂድ ብያለሁ።
አስመላሽ ቀሰብ ውስጥ አብረን እንደምንኖር አይርሱት እሺ።
ወዴት ትሸሻለህ? እኔ ንክ ሆኜ ለምለፈልፈው አንተ ምን ያስፈርጥጣል?
አስመላሽ ይብቃዎት፣ ነውር እኮ ነው።
ዝንጀሮ ምን አለ መሰሎት ቢራራ፣ ከፊቱ የሚጓዙትን ዝንጀሮች መቀመጫ አይቶ ይህ ሁሉ ጠባሳ በምን የተነሳ አለ። የራሱን ባያው ነው። እኔን እንዳንዳች ጉድ ቆሞ የሚያኝ ሁላ እንደዚያ ዝንጀሮ የራሱን ጠባሳ ያላየ ነው።
በቃ ይብቃዎት እንግዲህ በለፈለፈ የተከበረ የለም። ሰዎች ሂዱ ወደ ጉዳያችሁ። የገና ጨዋታ የምታዩ መሰላችሁ እንዴ? ሂዱ እኮ ነው የምልህ።
አክሊሉ ከየገጠሩ ያሰባሰባቸውን ሴቶች ዶዮን ትቶ እሱ ባለው ጠረፍ ድረስ ይዟቸው እንዲጓዙ ነግሮታል። እሱ ባለው ይሳካለት ይሆን? ወይኒት ምጥ ጠንቶባት ሰውነቷ እስኪዝልና እስኪንዘፈዘፍ ድረስ ምጥን ብሩክታዊት አትጠራም ብላ በመከልከሏ ልጇ ታፍኖ እንዲሞት ምክንያት በመሆኗ ወይኒት እከሳታለሁ ብላለች። ምጥንን ምን ይውጣት ይሆን? የሰንቀሮ ገበሬዎች የዘለብ ሐይቅን ለአሳ ምርት ለመጠቀም በምትኩ የፈቸልን ወንዝ ጠልፈው ለመስኖ ሊጠቀሙበት ከአክሊሉ በስተቀር ሁሉም የየምስራችን ሐሳብ ተስማምተዋል። አክሊሉ ሐሳባቸውን ያስቀይራል ወይስ እሱም እንደነሱ ተስማምቶ በፈቸል ወንዝ ይጠቀማል? አክሊሉ ለችግርና ለሰው አፍ የዳረጋቸው አቶ አስመላሽ ልጃቸው ከአረብ ሀገር አርግዛ መመለሷን ገበያ ውስጥ እኔን ያየህ ተቀጣ እያሉ ሲጮሁ አክሊሉ ከአካባቢው ሸሽቷል። የአካባቢው ሕዝብስ ልጆቻቸውን ወደ አረብ ሀገር እየወሰደ በመሸጡ በአክሊሉ ላይ ምን አይነት እርምጃ ይወስዱ ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ዘላለም ሙላቱ እንደ እሱባለው፣ ዘነበ ተስፋዬ እንደ ዶዮ፣ ዝናሽ ጌትነት እንደ ወይኒት፣ መቅደስ ወርቅነህ እንደ ዮብዳር፣ ጌዲዮን ወንዶሰን እንደ አቶ ቢራራ፣ እስማኤል መሐመድ እንደ አቶ አውላቸው፣ ጀሚል አብዱለጢፍ እንደ አቶ አስመላሽ፣ ሰርካለም ገላው እንደ ወይዘሮ በላይነሽ፣ አቤል ክፍሌ እንደ ሰብስቤ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።